ዛሬ ያፈቀርከው የሰፈርህን ልጅ ልትሆን ትችላለች። በጣም best friend ህን ሊሆን ይችላል ያፈቀርከው፣ አብሮ አደግህን፣ በሩቁ ያየሃትንም የትኛውም ሴት ልትሆን ትችላለች በዙሪያ ያለ ያፈቀርካት። ነገር ግን ያቺ ሴት ከአንተ ጋር የፍቅር ግንኙነት ውስጥ መግባት ካልፈለገች ወይም ምንም አይነት ፍላጎት ከሌላት ስለምታሳይህ ምልክቶች ነው የምነግርህ። እጅግ በጣም ብዙ ምልክቶች ሊኖሩ ይችላሉ። ከሱ ውስጥ በዋናነት እኔ የመረጥኩት የማትፈቅድልህን ነገሮች ናቸው። እነዚህን ደግሞ የማትፈቅደው real ሴት ናት። በሆነ status አሊያም ገንዘብ ስላለ ወይም የሆነ ምክንያት pick አርጋ ጓደኞቿ ፍቅረኛ ስላላቸው ወይ አንተ ቆንጆ ስለሆንክ ፍቅረኛ አላት ብቻ ለመባል የማትመርጥህን ሴት፣ ለአንተ ትክክለኛ የፍቅር ስሜት ከሌላት እሺ ብላ እነዚህን የማትፈቅድልህ ሴት፣ በዙሪያዋ ማጣት ካልፈለገች አንተን ምናልባት ወንድምነትን ወይም ጓደኝነትህን ደግሞ ማጣት ካልፈለገችም በዛው ልክ እነዚህን አትፈቅድልህም። ምንድናቸው እነዚህ? እኔ ተስፋ እያረኩ ነው የምጠብቀው። የሆነ ቀን እሺ ልትለኝ ትችላለች፣ የሆነ ቀን ሀሳቧን ትቀይራለች ብዬ በጣም እየለፋው ነው። የእርግጠኝነት ስሜት ሊሰማኝ አልቻለም፣ ተስፋ ለመቁረጥ ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት መቻል አለብህ። ምክንያቱም ዛሬ የማነሳቸውን ለአንተ ፍቅር ያላት ሴት በፍጹም ነው አይደለም ፍቅር ትንሽ ፍላጎት ወደ አንተ የሚያመጣት መንገድ ላይ ካለች አትከለክልህም። ፍቃዷን ትሰጥሃለች እንጂ፣ እድል ትሰጥሃለች እንጂ። ስለዚህ ይሄን እድል ካላገኘ፣ እችን ፍቃድ ካላገኘ ወዴትም ተራምደህ እሷ ህይወት ውስጥ መግባት አትችልም። አንተ የትኛውንም አይነት ነገር ብታደርግ አንተ ያደረግከው ነገር ለአንተ ያላትን ስሜት እንድትቀይር አያሳምናትም። ግፊቱ በጨመረ ቁጥር እንደሆነ ለአንተ ያላትን ስሜት ጠንከር በማድረግ ወደ ጥላቻው ላይ ልትቀይረው ትችላለች ሴት ልጅ። ስለዚህ ዛሬ የማነሳቸው ነገሮችን ስትሞክር፣ ፍቅርህን ልትገልጽ፣ ልታሳያት ወይ የሆነ ምልክት ልትሰጣት ስትፈልግ የምታደርጋቸው ወይም የምትከለክል ከሆነ አሁን የውሳኔ ሰዓት ላይ ነው ያለው ማለት ነው። አቅጣጫህን ወደ ሌላ የምትወስድበት። ስለዚህ ምንድናቸው? ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ነው ከአንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻና ላይ ስለ ሴቶች ወይም ስለኛ ትማራላችሁ። ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳለን። ከኛ ሚስጥሮችም እንደዛው ትካፈላላችሁ። ስለዚህ ይህንን channel subscribe ካላደረጋችሁ እባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት እስቲ አንድ ሰከንድ አንድ ሰከንድ በመውሰድ ከታች የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ትርቅሃለች ወይም ከአንተ ራሷን ስታረቅ ታያታለህ። አንድ ሴት ነው ምልህ ትንሽዬ እንኳን ፍላጎት ካላት አሊያም ልሞክር even ብላ እንኳን ካሰበች በፍጹም ርቀቷን አትጠብቅም። እንዳልኩ በዙሪያ ያለች ሴት ልትሆን ትችላለች፣ በጣም ቅርብ የሆነች then ደግሞ በጣም ሩቅ ላይ ያለች። ወደ እሷ ግን ያችም ልትቀርባ ስትሞክር እችኛውም ደግሞ የፍቅር ስሜት ነው መቼም መደበቅ አትችለው። በብዙ መንገድ ልታሳያት ስትሞክር እኛ ነግሬያቸዋል፣ በጣም ጎበዞች ነን። ምንም ማድረግ ላይጠበቅብህ ይችላል። በጣም ነው እንኳን የወደድንን ሌላ ስሜት ለኛ ያለውን ወንድ ትንሽ እንኳን ፍላጎት ያለውን አሽትተን እንኳን እናውቃለን። ያን ያህል ትግል ውስጥ መግባት አይጠበቅብም ያንተን ስሜት ለመረዳት። Then ያንን ስታይ በፊት ከነበረችበት definitely ተቀይራ በጣም ርቀቷን የምትጠብቅ ከሆነ፣ ከአንተ እየሸሸች እንደሆነ እየገባህ ከሆነ፣ ከተረዳህ፣ እውነት ለመናገር ሁሌም ላይ ስሜትህን ማዳመጥ ከቻልክ፣ ማየት ከቻልክና ስሜቱን ታውቀዋለህ። ርቀቷን ጠበቀች፣ አሁን እየሸሸችኝ ነው። አትሸሽም። ሴት ልጅ ፍላጎት ካላት ትንሽዬ ነው የምልህ፣ ስለ አንድ point ነው ማውራላችሁ። ያችን ያክል ካለች ሽሽት የሚባለውን በጣም መታ ባትጣበቅብህም ሽሽት የሚለውን ነገር አንተ በቀረብኳት ቁጥር አታደርገውም። በሩቅ ያለችዋም ገና መጠጋት ስትጀምር እሷ ጋር ያለውን reason እኔም አንተም ልናውቀው አንችልም። ነገር ግን ወደ ሌላ ወንድ እንዳትቀርብ የሚያደርግ በቂ reason አላት ያቺ ሴት። በዛ ምክንያት ልትቀርብ አትችልም፣ እድሉን ልትሰጥ አትችልም፣ ፈገግ ልትልልህም አትችልም። ይህንን ካየህ በጣም ትግል ሊገጥምህ ይችላል። ምናልባት ማትወጣው፣ ምናልባት ወደ ሌላ ቦታ የሚወስድህ። ስለዚህ ሰዎች ከአንተ መወደዳቸውን በአንተ ሲያውቁ፣ ያንን ስሜት ሲያዩብህ ርቀታቸውን የሚጠብቁ ከሆነ ቆም ብለህ ስለ ራስህ ልታስብ ይገባል። የራቁበት ያን አንተነት ወይም አንተ መጥፎ ሆነ መጥፎ personality ኖሮ ምናምን አይደለም። በጣም ሊወዱክ ሊቀርቡክ ምናልባት እንደሆነም ጓደኛቸው ወይ ወንድማቸው ሊያረጉክ የሚፈልጉት በጣም ድንቅ ሰው ልትሆን ትችላለህ። ግን ሰዎች ጋር ያለውን ምክንያት ልናውቅ አንችልም። ሴት ልጅ ደግሞ ይህንን ርቀቷን በጣም ከጠበቀች እመነኝ ከኋላ በጣም ጠንካራ የሆነ ለሰዎች ሁላ ማትነግረው ወይም ሰዎች የሚያውቁት አንተ ማታውቀው ከባድ reason አለ። ስለዚህ እቺን ካየክ፣ ርቀቷን እየጠበቀች ከሆነ፣ በሞከርክ ቁጥር፣ ልታሳይ በሞከርክ ቁጥር፣ የሆነ ጥረት ባረክ ቁጥር ርቀቷ የምትጠብቅ ከሆነ ምንም አይነት ፍላጎት እንደሌላት ተረዳ። መቀበል ደግሞ መቀበልን የመሰለ እረፍት የለም። ከተቀበልክ ራስህን ለሌላ ሰዎች ለሚወዱ or ሌላ ለመውደድ እድል ትፈጥራለህ፣ ቀለል ታደርገዋለህ። ስለዚህ accept ማድረግ መቻል አለብህ። ሴት ልጅ በዋነኝነት ፍቅር ካልያዛት ከአንተ ወይም አንተን ካልፈለገች የማትፈቅድልህ ነገር እንድትቀርባት ነው። በጣም የልቧ እንዳትሆን፣ በጣም ወደ ሌላ ነገር እንዳይቀየር ትጠነቀቃለች። ስለዚህ ርቀቷን ትጠብቃለች። ሁለተኛ፣ አንድ ሴት ልጅ ለአንተ ምንም አይነት የፍቅር ስሜት ሳይኖራት፣ እንደነገርኳችሁ ምናልባት እቺ ሴት የቅርብ ልትሆን ትችላለች፣ best friend ልትሆን ትችላለች፣ ፌስቡክ ላይ የምታውቃት በርቀት የምታውቃት ሴት ልትሆን ትችላለች። እኔ personally አላቅም ያንተ በምን አይነት category ያለችን እንዳፈቀርክ። ነገር ግን አንድ ሴት ልጅ እንዳፈቀርካት ካወቀች በኋላ ለአንተ ምንም አይነት ፍላጎት ከሌላት የመጀመሪያው የምታደርገው ርቀቷን መጠበቅ ነው ያለው። ሁለተኛው ደግሞ ይህን ርቀት በጣም የሚያሰፋው ምንድን ነው? ስልካችን ነው። ታውቃላችሁ፣ በስልክ ነው ብዙ ግንኙነታችን የሚካሄደው፣ በጣም የሚጠብቀው የሚላላውም ጸብም የሚፈጠረው። ስለዚህ ስልክ ላይ ያላት አቋም በጣም ጠንካራ ነው የሚሆነው። ሙሉ በሙሉ ደግሞ ምንም አይነት interest ከሌላት ከአንተ ጋር relationship ውስጥ ለመግባት ስልክህን እንኳን ላታነሳ ትችላለች። Text ህን መመለስ የማይታሰብ ነው። አንተና እሷ በጣም የቅርብ ሆናችሁ ከዚህ በፊት የምትደዋወሉ ከሆነ ስትደውል የምታነሳላት ከዚህ በፊት የሚያገናኛችሁ issue ን የምታወራላት ከሆነ ነው። ከዛ ወጣ ብለህ አሁን በነገርካት issue፣ በተለይ ደግሞ አፈቀርኩሽ ካልካት በኋላ የምታወራላት ወሬ ካለ ከዚህ በኋላ ማንሳት ታቆማለች። ነግሬያችኋለሁ። ሙሉ በሙሉ በጣም አሳማኝ ምክንያት ያላትና አልቀበለውም፣ ይህን ሰው መቼም ፍቅረኛ ላረገው አልችልም፣ ወደ ፍቅር ስሜት ለእሱ ያለኝ ሊቀየር አይችልም ብላ ያመነች ሴት ናት ይህን የምታደርገው። ስለዚህ በጣም low፣ በጣም የወረደ reaction ይኖራታል ስልኳ ላይ ካለማንሳት አንስቶ ምናልባት ደግሞ block እስከመደረግ፣ ምናልባት ተው ብሎ እስኪነገርክ ድረስ የመሄድ። ይሄንን ፍላጎት ትንሽ ካላት ሴት ልጅ ልታደርገው የማትችለው ነገር ነው። ከስልካችን ጋር ያለን attachment ይታወቃል። በጣም fun እናረጋለን። ማናውቀው ወንድ ራሱ ሲጀናጀነን ደስ ይለናል። ግን የፍቅር real የሆነ የፍቅር ስሜት እንዳለ፣ የመፈለግ ስሜት እንዳላት ካወቀች ጠንቃቃ ነው የምትሆነው። ምክንያቱም ወይ እንደምትጎዳ ታስባለች፣ አሊያም ደግሞ ነገ ላይ ዋጋ የሚያስከፍላትን ስህተት መስራት አትፈልግም። ስለዚህ ስልክ ላይ የምታሳይህ ነገር ማየት ከፈለግ፣ ማዳመጥ ከፈለግ፣ የሚሰማህን specially ደግሞ አለመፈለግ ከሆነ በድጋሚ እልሃለሁ ተቀበለው፣ ስለማትወድ ነው። ሶስተኛ፣ ያፈቀርካት የወደድካት ልጅ የፈለግካት ልጅ እንዳልፈለገች በግልጽ የሚነግርህ ከአንደበቷ የሚወጣ ቃል ነው። አሁንም በድጋሚ ደግመዋለሁ። የወደድካት ሴት ምናልባት ጓደኛ ልትሆን ትችላለች። ነገር ግን እንደ ወንድሜ ነው እንደ ጓደኛዬ ነው ማይክ ካለች አብቅቷል። በቃ ምንም አይነት ሌላ ተጨማሪ ፍቅር የሚባል ሀሳብ የላትም ማለት ነው። ይሄ ሰበቧ ነው። አንተን ማጣት ግን አትፈልግም። እሱ point ይያዝልኝ። አንተን ማጣት አትፈልግም። ህይወቷ ውስጥ እንድትቆይ ትፈልጋለች። በመሀላችሁ ያለው ግንኙነት እንዲፈርስ አትፈልግም። አሊያም ደግሞ በሌላ side በጣም አንዳንዴ selfish የሆነች ሴት ካልሆነች፣ ራሷን የምትወዳላችሁ selfish የሚለው ቃል የተሻለ ይገር፣ እንደዛ አይነት ሴት ካልሆነች በስተቀር አንተን ስለወደድካት ያንን ብቻ ተጠቅማ ብዙ ነገር የምታደርግ ሴት አለች። ያንን አታደርግም። ግን በመሀላችን ያለው ግንኙነት እንዲሁ እንዳለ ቢቀጥል ደስ ይለኛል። ብንጠያየቅ፣ ብንደዋወል፣ ብንገናኝ or team ካላችሁ እንደዛ ቢሆን። ከዛ ባለፈ ግን ይሄንን ቃል ተናገረች ማለት እመነኝ ፍቅረኛ መቼም ላረግህ አልችልም ማለት ነው። በሩቅ ያለችዋ ደግሞ በቃ እንዳልኩ personality ማንነት የሆነ ነገር ገዝቷት ምን አለ ጓደኛ ቢሆን አሊያም ደግሞ እንደ ወንድሜ ማየው ሰው ቢሆን ቢቀርበኝ ይሻላል ብላ ልታቀርብ ትችላለች። ግን ይሄንን ቃል ከፈለግ ጓደኛ አድርገኝ፣ ከፈለክ እንደዚህ ልሁን ካለች 1% chance ሊኖርህ ይችላል። እሱም እንዳልኩ አሳማኝ reason ከሌላት ነው። አሳማኝ reason ካላት እንኳን ወንድም ጓደኛ ልታደርገው በጣም በሩቁ ነው የምታደርገው። ግን እችን እድል ሰጥታ ግን እችን ቃል የምትጠቀም ከሆነ ሰበቧ ናት ማለት ነው። ልታደርግህ አትችልም። ፍቅረኛዋ ጊዜህን አቅምህን በማይሆን ቦታ ተቀባይነት አገኛለሁ በሚል ተስፋ አትፍጅ። እኒህን ቃላቶች ከአንድ ሴት ከሰማህ ልትቀበል እንደማትችል ወይም አንተን አለማፍቀሯን የሚገልጹልህ መሆናቸውን እመንና ተቀበል። አራተኛው፣ አንድ ሴት ልጅ ካላፈቀረች፣ ካልወደደች፣ ካልተመቻት፣ ፍቅረኛዋ ልታደርግ ካልፈለገች or ፍቅረኛዋ ራሷ አድርጋ ከአንዳንድ ሴት እንድትነካት አትፈቅድልህም። ፍላጎት የላትም። በቃ እንድትነካት ካልፈለገች፣ አሁንም በድጋሚ እለዋለሁ፣ ይሄን ስሜት ካሳወቅ በኋላ፣ እንደወደድካት ከነገርካት በኋላ ይሄንን ካልፈቀደችልህ እንድትነካት አትወድህም። የፍቅር ስሜት የላትም። ወይም ወደ ፍቅርነት ከአንተ ጋር ያላትን ግንኙነት የመቀየር ምንም አይነት intention የላትም። የመጀመሪያ ምልክት የምንሰጣችሁ ስንወዳችሁና ስናፈቅራችሁ እንድትይዙን እንድትነኩ መፈለግና እኛም እናንተን መንካት ነው። በቃ ያችን intimacy የልብ ምታችንን ፍጥነት የምትጨምረዋን ነገር ነው የምንፈልገው። ርቀን ሴክስ ምናምን አልላችሁ፣ መነካካት በቃ። ምክንያቱም እናውቀዋለን፣ የወደደን ሰው ሲነካ ያለውን ስሜት እናውቀዋለን አይደለ? ስንታቀፍ እናውቃለን። እጃችን ሲነካ ስንሳም ያለውን ነገር በደንብ ነው የምናውቀው አይደለ? ያንን part አይፈቀድልህም፣ ምክንያቱም አይታዘዝም። ስሜት ከውስጥ ነው የሚታዘዘው ወደ ውጭ። ያ ስሜት ከሌለ ደግሞ ሰውነቷን ልታዘው አትችልም። ወይም ያንን ስትነካት ደስ የሚል ስሜት ካላመጣችሁ አትፈቅድልህም ማለት ነው። ካወቀች በኋላ ደግሞ አሁን በፊት ጓደኛማቾች እያለች ተቃቅፋችሁ ተያይዛችሁ ረጅም ሰዓት አብራችሁ ቁጭ ብላችሁ ታጠፉ ይሆናል ምናምን። አሁን ግን ካወቀች በኋላ ካልፈለገች ለፍቅር ይሄ ነገር ይቋረጣል፣ ትሸሻለች ማለት ነው። አትነካትም። እንድትነካት ካልፈቀደችልህ አንድ ሴት ልጅ ፍላጎት የላትም፣ ይከበርላት። አንተም ለራስህ ክብር ይኑርህ፣ ዋጋህን እወቅ። ሌላ በነካኝ ብላ የምትመኝህን ማየት መቻል ነው። ሁላችንም የየራሳችን ሰዎች ስላሉ አንድ ሴት ልጅ አንድ ወንድ ልጅን በፍጹም በፍቅር የማታስበው ከሆነ፣ ለፍቅር ህይወት ካልፈለገችው ወይም ካልተመቻት መኖርክ ነው የምልህ። በዙሪያዋ የምትገኝ አይነት ልጅ ከሆንክ ኖርክ አልኖርክ ግድ አይሰጣትም። ስለ አንተ አትጠይቅም። የት ሄደ፣ ምን ሆነ፣ ለምን አልተገኘም የሚል ነገር አትጠይቅም። በነገር ላይ ደግሞ ካወቀች በኋላ ከሆነ ደግሞ እንደሆኑም እንኳንም አልኖርም ትላለች። ምክንያቱም ምቾት አይሰጣትም። እውነተኛ ስትሆን ነው የምልህ። አሊያም ደግሞ በጣም አንዳንድ ደባሪ ሰዎች አለን አይደል? በመወዳታችን ተጠቅመን mood መያዣ ሰዎች ምናምን የምናደርግ፣ ነገር ግን ይሄ group ውስጥ አንድ ከሆናችሁ ምናምን ያንን ምቾት ማጣት ስለማትፈልግ ወይ እሷ አትመጣም ወይ አንተን አለመኖር ጠብቃ ትመጣለች። የመኖርህ አለመኖርህ ግድ አይሰጣትም። አሁን ደወልክ አልደወልክ፣ አገኘሃት እንገናኝ አልካት ግድ አይሰጣትም። ያችኛዋ ደግሞ በርቀት ያለችዋ የምትወዳት ለመገናኘት የምታቀርበላትን ነገሮች ወይም ልትሰጣት የፈለግከውን ጊዜ እሺ ብላ አትቀበልህም ማለት ነው። ያው ነው date ለማድረግ ወይም እንቀራረብ እንግባባ የሚለውን ነገር አትቀበልህም ማለት ነው። ብዙ ጊዜ ነግራችኋለሁ። ከቻላችሁ በጓደኞቻቸው ጓደኞቻችሁ ጋር ተላምዳችሁ ጓደኞቻቸውን ጓደኛ ስታደርጉ ጓደኛ የመሆን እድል ልታገኙ ትችላላችሁ፣ ፍቅረኛ እንኳን ባትሆኑ። Then ደግሞ በቂ ምክንያት ነው የምፈልገው፣ ለምን እንዳልፈለገች ማወቅ ፈልጋለሁ ካልክ ያኔ ምናልባት የምትፈልገው reason ልታገኝ ትችላለህ። የዛች ጓደኛ የጓደኛዋ እንኳን best friend ብትሆን እቺ ሴት አሁንም ያ ጠንካራ reason እስካላት ድረስ፣ በጣም እስከምታፈቅረው ጓደኛ ካላት፣ እመነኝ still አንተን ላለመቅረብ ትወስናለች። እማወራላችሁ በጣም ጥቂት ስለሆኑ ሴቶች ሊሆኑ ይችላሉ፣ ግን አንድ ሴት ልትኖር ትችላለች አንተ ያፈቀርካት ይህን የምታደርግ፣ የሰዎች ዋጋ የምታውቅ፣ ለሰዎች ክብር ያላት እና መወደድን መፈቀርን በትክክለኛ መንገድ የምትተረጉም፣ አቅልላ የማታስብ ሴት ትኖራለች። ያችን ካፈቀርክ ምናልባት ይሄ መልእክት ለአንተ ሊሆን ይችላል። ስለዚህ መኖርክና አለመኖርክ፣ ስሜትን መግለጽ አለመግለጽ፣ እሷን ወደ ህይወት ለማቅረብ የምታደርጋቸው ነገሮች አለማድረግህ ምናምን ግድ የለሽ ናት ማለት ነው። ግድ የሚሰጣት ነገር የለም። ስለ አንተ ለማወቅም or ስለ አንተ ስለመጠየቅም ምንም ብዙ ግድ አይሰጣትም። ብታቅም just ለመረጃ ያክል ማን ነው ይሄ ልጅ እንዴት ምናምን ብላ ታውቃለች። Then ራሷን ለመጠበቅ ነው የሚሆነው። ስለዚህ መኖር ካለመኖርክ ወይም የምታደርጋቸው ጥረቶች ዋጋ እያገኙ እንዳልሆነ ከተሰማህ ከዛ ቦታ የምትሄድበት ሰዓት ነው። ያቺ ሴት ፍላጎት የላትም። ዛሬ ብዙዎቻችሁ ላትወዱት የምትችሉትን ሀሳብ ነው ያነሳሁት። ምናልባት ተስፋ የሚያስቆርጥ ግን እውነት ስለሆነ መወራት ስላለበት ነው። ከተስማመናችሁበትና ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።